بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله الطيبين الطاهرين وصحابته الغر الميامين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، መርፉዓቱል አስማእ ብለን ጀምረን ነበረ። ኢዕራብ ላይ ነው ያለነው። ኢዕራብ ማለት ምንድነው? አረብኛን ያለ ሐረካ እንድናነብ የሚያስችለን የእውቀት አይነት ነው። ስለዚህ አንገብጋቢ ሆኖ እናገኘዋለን። ኢዕራብ የቻለ ሰው አረብኛን መከወን ይችላል። ኢዕራብ የቻለ ሰው ኹጥባ ማድረግ ይችላል። ኢዕራብ የቻለ ሰው አንድን ኪታብ ምንም ይሁን ያለ ሐረካ ማንበብ ይችላል። ይሄ في طلب العلم እጅግ አንገብጋቢ ሆኖ ስለምናገኘው ነው እየተማርን ያለ ነው። መርሐበን። ስለዚህ መርፉዓቱል አስማእ ከስሞች መካከል መርፉዕ የሆኑ ከዚህ በፊት ምን አይተናል? አልፋዒል አይተናል። ከዛ በፊት አልሙብተዳ አንደኛ፣ አልኸበር ሁለተኛ አይተናል። በሶስተኛ ደረጃ ፋዒል አይተናል። ቀጥሎ አራተኛ ደግሞ አልመፍዑሉ الذي لم يسمى فاعله ወይንም ደግሞ መፍዑሉን ቢሂ ሆኖ ናኢቡ ፋዒል የተባለን አይተናል። አራት ማለት ነው። በአምስተኛ ደረጃ የምናየው አልሙናዳ ነው። መርፉዓቱል አስማእ፣ መርፉዓቱል አስማእ እዚህ መርፉዓቱል አስማኢ፣ መርፉዓቱል አስማእ ማለት ምንድነው? መርፉዓቱል አስማእ ማለት ምንድነው? መካከል ከስሞች ኸይር ከስሞች መካከል ኸይር ضማን ከስሞች መካከል በስተመጨረሻቸው ወይንም በመጨረሻው ፊደል ላይ ማለት ነው። በስተመጨረሻቸው ምንም ይዙ ነው ያልነው። በስተመጨረሻቸው ضማን አለያም ወይንም ምትኮቿን ምትኮች አሏት። ضማን ወይንም ምትኮቿን ማለት ነው። ምትኮቿን የሚያቅፉ ወይንም የሚይዙ ማለት ነው። ይዙ ማለት ነው። ኸይር ضማ ወይንም ምትኮቿን ስሞች ናቸው። እነኚህ ስም ወይንም ስያሜዎች ናቸው። ضማን ወይንም ምትኮቿን የሚይዙ እነኚህ ናቸው መርፉዓቱል አስማኢ የሚባሉት። ስለዚህ እየን የት ደርሰናል? አምስተኛው ላይ ደርሰናል። አምስተኛው ላይ ስንደርስ አምስተኛው ሙናዳ ይባላል። ሙናዳ ማለት ምንድነው? ሙናዳ ማለት ሙናዳ የተጠራ ሰው ማለት ነው። ሙናዳ ይባላል። ይሄንን the called ሲጠራ ሰውየው ወይንም the addressed ማለት ምንድነው? ሰውየው የተጠራው እገሌ የተባለው ነው። ሙናዳ የተጠራ ማለት ነው። ሙናዳ ይባላል። ኒዳ እዚህ ቦታ ላይ ምንድነው? ሙናዳ ማለት እገሌ ሆይ ተብሎ የተጠራ አካል ያ ነው። ይሄ ሙናዳ በመጀመሪያ ደረጃ መጥሪያ ቃላቶች አሉ። መጥሪያ ቃላቶች አሉ። እነሱን ማየት አለብን። ለምሳሌ ያ፣ ይሄ መጥሪያ ቃል ነው። ያ አህመዱ እንደምንለው። ሁለተኛው ያ እንላለን። ሁለተኛው አይ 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 ቡነየ እንደሚለው ልጄ ሆይ ማለት ነው። ያ አንድ፣ አይ ሁለት፣ ሶስተኛ አሊፍ ራሷ አለች። አሊፍ ራሷ አበኒ ሐኒፈተ እንላለን፣ የሐኒፋ ልጆች ማለት ነው። ከዚሁ ቅንብር የሆነ ደግሞ አዩሃ እንላለን። ለምሳሌ አዩሃ ናሱ እንደሚለው ማለት ነው። አዩሃ ናሱ እንላለን። ሴት ከሆነች አየቱሃ እንላለን። አየቱሃ አነፍሱ እንዳለው አየቱሃ።
እና እነኚህን በመጠቀም እንጠራለን ማለት ነው። እነኚህን በመጠቀም እንጠራለን። ኸይር፣ ለዚህ ያ ልንል እንችላለን። ያ አላሁ እንደምንለው፣ አይ ቡነየ በሐዲስ እንደመጣው፣ አበኒ ሐኒፈተ ሽዕር አለ፣ አዩሃ አዩሃ ረጁል፣ አየቱሃ ብለን እንደምንጠራቸው። ስለዚህ እነኚህ ነገሮች በመጠቀም መጥራት እንችላለን። ኸይር፣ መጥራት እንችላለን። ያ ሙሐመድ፣ አይ ቡነየ፣ አበኒ ሐኒፈተ፣ አዩሃ ረጁሉ፣ አዩሃ ናሱ፣ አየቱሃ ነፍሱ፣ ያ አየቱሃ ነፍሱል ሙጥመኢና እንዳለው። ኸይር፣ አሁን ሙናዳ ማለት ምንድነው? የተጠራ ማለት ነው። በሚጠራበት ጊዜ ሙናዳ የተጠራ ወይንም ከሐርፈ ኒዳ በኋላ የመጣ ስም ማለት ነው። ሙናዳ ይባላል። ይሄ ሙናዳ የሚባለው በሙናዳ የሚባለው በአምስት ይከፈላል። አምስት አይነት ሙናዳዎች አሉ። አምስት። ስለዚህ እንዴት ብለን እንሰይማቸው? ስለዚህ ABCD ብለን እንሰይማቸዋለን። አምስት ሙናዳ ነው ብለናል። ለምሳሌ ከሙናዳ መካከል 5A፣ 5A ሙፍረዱን ዓለም፣ ሙፍረድ ነው፣ ነጠላ ነው፣ ነጠላ ሙፍረዱን። ቀጥሎ ዓለም ነው፣ ሙፍረዱን ዓለሙን። ለምሳሌ ሙፍረዱን ሙፍረድ ነው፣ ሙፍረዱን ዓለሙን። እንደገና ዓለም proper noun ነው። ዓለም ማለት የሰው ስም መሆን አለበት ማለት ነው፣ ግን ሙፍረድ ነው። ለምሳሌ ሲባል ለምሳሌ ያ ተባለ፣ ያ ዑመሩ እንደሚባለው ያ ዑመሩ ኸይር አንድ ያ አያችሁ ያ ዑመሩ እንላለን። ያ ሰልማኑ እንደምንለው አይነት ኸይር እንደዚህ ወይንም ያ ኸዲጀቱ ያ ዓኢሸቱ እንደሚባለው አይነት ነው። እዚህ ቦታ ላይ አሁን ያ ዑመሩ ብለን ስንል ያ ሰልማኑ ብለን ስንል ይሄ ዑመርም ሰልማንም ዓለም ሙፍረድ ናቸው። ኸይር ስለዚህ ዓለም ሙፍረድ ይባላል። አምስተኛ B፣ አምስተኛ ሆኖ B። ይሄ ማለት ምንድነው ደግሞ? ይሄ ነኪረቱን መቅሱዳ ነኪራ ነው። እዩ ነኪረቱን ነኪራ ነው። ነኪረቱን ማለት ምንድነው? ዓለም አይደለም፣ አል የለውም፣ ነኪራ ነው። ነኪረቱን ኸይር መቅሱደቱን ነኪረቱን መቅሱዳ ማለት ምንድነው ትርጉሙ? ነኪረቱን ነኪራ ነች። ነኪረቱን መቅሱደቱን ኸይር ነኪረቱን መቅሱደቱን ይሄ ማለት እንዴት ያለው አይነት ነው? ነኪራ መቅሱዳ ማለት ነኪራ ነው። ለምሳሌ እዩ ያ አለው፣ ያ አለና ያ ረጁሉ አለ። እዚህ ቦታ ላይ ያ ረጁሉ አንተ ሰው ሆይ ብሎ ሲል ያ ረጁሉ ሲል ረጁል የሚለው ነኪራ ነው፣ አል የለውም። አሁን ሙናዳ ነው። ያ ረጁሉ አለ። እሺ ያ ሸይኹ አለ። ያ ለምሳሌ ያ ሸይኹ አንተ ሼኽ ወይ አለው። እዚህ ቦታ ላይ ያ ረጁሉ ያ ሸይኹ ብሎ ሲል ምን ይባላል? ይሄ ነኪራ ነው፣ መቅሱዳ ነው። ኸይር እነኚህ ሁለቱ ከሙናዳ መካከል ሙፍረዱን ዓለምና ነኪረቱን መቅሱዳ የሚሉት ሁለቱ መርፉዓቱል አስማ ውስጥ ይገባሉ። ከስሞች መካከል መርፉዕ የሆኑት ውስጥ ይገባሉ። ከዚህ የተቀሩት ሶስቱ አሉ። እነሱ ደግሞ መርፉዕ አይሆኑም፣ መንሱብ ነው የሚሆኑት። ሶስቱ ኸይር ሶስቱ ደግመን የምናያቸው አሉ። 5A 5B ብለናል። 5C 5C ላይ ኸይር አምስተኛ C ላይ የምናያቸው አሉ። አንደኛ አልሙዳፍ፣ አንደኛ አልሙዳፍ አልሙዳፍ ማለት ምንድነው? አልሙዳፉ ማለት ከጥምር ቃል ውስጥ የመጀመሪያው ማለት ነው። ለምሳሌ እኔን ስሜን ብትጠሩኝ ያ ትላላችሁ። ያ ትሉና ያ መን ይሄ ነው ያ አብደልመናኒ። ስለዚህ ምን ነው የምታረጉት? ያ ብላችኋል። እዚህ ጋር ፈትሐ ይሆናል ነው፣ እዚህ ጋር ከስራ ይሆናል። ይሄ ሙዳፍ ይባላል። ሙዳፍ የሚባለው ምንድነው? ይሄኛው ነው እዚህ ጋር ያለው هذا هو المضاف። ለዚህ ሁለቱ ማለት ነው ከሙናዳ ውስጥ ሙፍረዱን ዓለምና ነኪረቱ መቅሱዳ ሁለቱ ናቸው መርፉዕ የሚሆኑት። መርፉዓቱል አስማ ውስጥ የሚገቡት ሁለቱ ናቸው። ሙፍረዱን ዓለም ቀጥሎ ነኪረቱ መቅሱዳ። ሙዳፍ ከሆነ ግን ማለት አብደልመናን ማለት ያልመናን ባሪያ ማለት ነው። ስለዚህ ይሄ እዚህ ላይ ከተደረበ ለምሳሌ ያ ረሱላላህ እንዳለው ያ ነብይአላህ እንደሚለው ማለት ነው። እዚህ ለምሳሌ አንድ ሰው ያ አለ፣ ያ ቀጥሎ ረሱላላህ አለ፣ ያ ረሱላላህ እና አንቱ የአላህ መልእክተኛ ሆይ ብሎ ቢል ያን ጊዜ እዚህ ላም ላይ ያለው ፈትሐ መሆን አለበት ነው። ፈትሐ መሆን አለበት ነው። ያ ረሱለ። ስለዚህ ረሱለ የሚለው የመጀመሪያው ቃል ሙዳፍ ይባላል። ያ ሙዳፍ ያ ስለመጣበት ፈትሐ ነው መሆን ያለበት። ያ ረሱላላህ። አምስተኛው D፣ አምስተኛ D፣ alright ኸይር ምን ይባላል? አሸቢሁ ቢልሙዳፍ ይላል። ሙዳፍ አይደለም፣ አሸቢሁ ቢልሙዳፍ ሸቢህ ነው። ሸቢህ ማለት ይመስላል። አሸቢሁ አሸቢህ ሸቢህ ነው። አሸቢሁ ይመስላል እንጂ አይደለም። አሸቢሁ ቢልሙዳፍ ሙዳፍን የሚመስል ማለት ነው። ሙዳፍ አይደለም ግን ሙዳፍን ይመስላል። ምን ይባላል? አሸቢሁ ቢልሙዳፍ። አሸቢሁ ይሄ ነው። አሸቢሁ በምን ቢልሙዳፊ፣ አሸቢሁ ቢልሙዳፍ ነው። ይሄ አሸቢሁ ቢልሙዳፍ የተባለው ለምሳሌ እንዴት ያለ ነው? እንዲህ እንላለን። ለምሳሌ አላህን እየጠራን ያ ዋሲዓን እላለሁ። ያ ዋሲዓን ኸይር፣ ያ ዋሲዓን ረሕመቱሁ፣ ያ ዋሲዓን ረሕመቱሁ አልኩኝ። ያ ዋሲዓን ረሕመቱሁ ብዬ ስል አሁን ያ ዋሲዓን ነው ምለው። ይሄ ነው። ይሄ ምን ይባላል? አሸቢሁ ቢልሙዳፍ። ሙዳፍ አይደለም። ያ ዋሲዓን ረሕመቱሁ እላለሁ። ያ ዋሲዓን ረሕመቱሁ፣ አንተ እዝነቱ ሰፊ የሆነ ጌታ ሆይ ያ ዋሲዓን ረሕመቱሁ እላለሁ። ያ ዋሲዓን ረሕመቱሁ፣ ያ ሸዲደን ዕቃቡሁ፣ አንተ ቅጣተ ብርቱ ሆይ ለማለት ያ ሸዲደን ዕቃቡሁ እላለሁ። ስለዚህ እንደዚህ ያለ ለምሳሌ አንድ ሰው አለ ያ ሙእኒሰን መጂኡሁ፣ ሲመጣ ጭርታን የሚያጠፋ ማለት ነው። ያ ሙእኒሰን መጂኡሁ እላለሁ። ወይንም ያ ጠዊለን አንተ ረጅም ወይልና ቃመቱሁ እላለሁ። ያ ጠዊለን ቃመቱሁ እላለሁ። ወይንም ያ ጀህወሪየን እላለሁ። ያ ጀህወሪየን ሰውቱሁ፣ ድምፁ ከፍ ያለ ሰው ለማለት ነው። ያ ጀህወሪየን ሰውቱሁ ወያ ሙእኒሰን መጂኡሁ ኸይር። ለዚህ ያ ሙድሒከን ከላሙሁ፣ አንተ ንግግርህ አስቂ የሆነ ሰው ወይ ማለት ነው። እዚህ ሙድሒከን ከላሙሁ፣ ጠዊለን ቃመቱሁ፣ ጀህወሪየን ሰውቱሁ እንዲህ እንዲህ እያልኩ ስጣራ ያ አሸቢሁ ቢልሙዳፍ ይባላል። አምስተኛው እና የመጨረሻው አምስተኛው D ላይ ነው ያለነው። E 5E ምንድነው? ነኪረቱን እዚህ ቦታ ላይ ነኪራ ነው፣ መቅሱዳ ነው እዚህ ላይ ያለ ነው። ይሄ ግን ነኪረቱን ነኪራ ነች። ነኪራ ማለት ምንድነው? ያልተወሰነ ማን ነው አል ያልገባበት ነኪረቱን ገይሩ መቅሱዳ፣ ነኪረቱን ገይሩ ምን መቅሱዳ። ይሄ ምንድነው? ሙጥለቃ ማለት ነው። ነኪረቱን ገይሩ መቅሱዳ፣ ነኪረቱን ነኪራ ነች፣ ገይሩ መቅሱደቲን ነኪረቱን ነኪራ ነች። እሺ ነኪራ ነች፣ አሌላትም። ገይሩ መቅሱደቲን ነኪረቱን ገይሩ መቅሱደቲን ሙጥለቅ የሆነ ማለት ነው። አንድ ሰው ያልተፈለገበት። ለምሳሌ አስቡ፣ አሁን just imagine አስቡ፣ አንድ ኸጢብ የሆነ ሰው ኹጥባ የሚያደርግ ሰው كأنه قام على المنبر أمام المستمعين የሚያዳምጡ ሰዎች ፊት ለፊት፣ ሰጋጆች ፊት ለፊት ቆመና ሚንበር ላይ ምን ይላል? يا مؤمنا انتبه ይላል። እሺ ብድግ አለና يا غافلا አለ። يا አለ يا غافلا ይልና يا غافلا تنبه ተነበህ እወቅ ንቃ አለው። يا غافلا تنبه። يا عاصيا ይላል ደግሞ يا عاصيا تب إلى الله يا عاصيا تب። خير እዚህ ቦታ ላይ አሁን يا غافلا ሲል هذه منادى يا غافلا ይኸውላችሁ يا غافلا هذه نكرة خير غير مقصودة። يا عاصيا ሲል عاصيا የሚለው نكرة غير مقصودة። إذن المنادى خمسة أشياء ማለት ነው። المنادى خمسة أشياء። ሙናዳ በምንልበት ጊዜ መጀመሪያ የምንጠቀመው ለኒዳ የምንጠቀመው ያ ልንል እንችላለን። يا أحمد፣ أي بني፣ ألف أبني حنيفة፣ أيها أيها الناس፣ أيتها أيتها المرأة፣ أيتها النفس المطمئنة እንዳለው በእንዲህ ልንጠራ እንችላለን። ስንጠራ ደግሞ በአምስት መልኩ እንጠራለን። ሙፍረዱን ዓለም ይሆናል። ያ ዑመሩ፣ ያ ሰልማኑ፣ ያ ሙሐመዱ። እዚህ ቦታ ላይ ማስታወስ ያለብን ማስተዋል ያለብን ነገር ምንድነው? አልሙናዳ እዚህ ቦታ ላይ ላ ዩነወን፣ ላ ተቁሉ ያ ዑመሩን ላ ወላ ተቁሉ ሙሐመድ እንኳ ቢሆን ያ ሙሐመዱን አይባልም። በአንድ ነጠላ ነው። ያ ዑመሩ፣ ያ ሰልማኑ፣ ያ ረጁሉ፣ ያ ሸይኹ እንጂ ያ ረጁሉን አይባልም። ኸይር እነኚህ ሁለት ናቸው፣ ነኪራ መቅሱዳና ዓለም ሙፍረድ። እነኚህን ግን መልሰን መንሱባቱል አስማ በምንማርበት ጊዜ መልሰን ስለምናያቸው አያሳስብም። ለማንኛውም ከሙናዳ መካከል ሁለቱ ዓለም ሙፍረድና ነኪራ መቅሱዳ ለመጨመር ያ ዑመሩ፣ ያ ሙሐመዱ እንላለን። ኸይር ዓለም ሙፍረድ ነው። ያ ሰልማኑ፣ ያ ኸዲጀቱ፣ ያ ዓኢሸቱ እንላለን። ነኪራ መቅሱዳ ያ ረጁሉ፣ ያ ሸይኹ፣ ያ ጉላሙ፣ ያ ቢንቱ፣ ያ ናኢሙ እየወዘወዝ ነው ማለት ነው። ኸይር እየወዘወዝ ነው። ያ ናኢም استيقظ ልንል እንችላለን። ያ ናኢሙ هذه نكرة مقصودة። እነኚህን መልሰን ስለምናይ ችግር የለውም ኢንሻአላህ። ለዚህ መርፉዓቱል አስማ ሙናዳ የሚለውን ነገር አየን። ከዚህ የሚቀጥለው ደግሞ ምንድነው እናያለን።
መርሐባ። ከዚህ የሚቀጥለው ምንድነው የሚሆነው? ከዚህ የሚቀጥለው ኸይር እዩ። ከዚህ የሚቀጥለው አንድ ሙብተዳና ኸበር ልጻፍ። መጀመሪያ ሙብተዳና ኸበር ልጻፍ። ሙብተዳና ኸበር ስጽፍ ለምሳሌ ሰዒዱን ልበል። ሰዒዱን ሰዒዱን ሰዒድ የሚባል ሰው አልኩኝ። ሰዒዱን ኸይር ምንድነው? ሰዒድ ታጅሩን፣ ሰዒድ ነጋዴ ነው። ኸይር ሰዒዱን ታጅሩን አልኩኝ። ይሄ መጀመሪያ ነው። ለዚህ ሰዒዱን ታጅሩን ብዬ ስል ይሄኛው ምንድነው? ይሄኛውስ ምንድነው? ሰዒዱን ታጅሩን ስል ይሄኛው ሙብተዳ ይባላል። ሙብተዳ አዛ ሙብተዳኡን ሙብተዳ ይባላል። አማ ታጅሩን የሚለው ደግሞ ኸበር ነው። አዛ ኸበር ኸይር ኸበር ነው። አሁን እዚህ ሰዒዱን ታጅሩን የሚለው ላይ የሆነ ነገር ልጨምር። ምን ኢነ ብጨምር ምን ይሆናል? ያኔ እዚህ ጋር ኢነ የሚል ቃልን ብጨምር ያኔ እንዲህ ነው ወይ የሚሆነው? ኢነ ብጨምር እቺን ሰዒድ ትለውጣታለች። ኢነ ምን ይሆናል ያኔ? ኢነ ሰዒደን አሊፍ ይሆናል። አሁን ኢነ ሰዒደን ሰዒድ እኮ ኢነ ሰዒደን አሁን ምን ይሆናል? ታጅሩን። ኢነ ሰዒደን ታጅሩን ኸይር ኢነ ሰዒደን ታጅሩን። ስለዚህ ኢነ ሰዒደን ታጅሩን ብዬ ስል የተለወጠው ማን ነው? ሰዒድ የሚለው ተለውጧል። እዚህ ጋር ግን ታጅሩን የሚለው እንዳለ ነው ያለው። ስለዚህ ይሄ ሰዒድን የሚለው ምን ይባላል? ኢስሙ ምን ይባላል? ይኸው ኢስሙ ኢነ፣ የኢነ ኢስሙ ኢነ ይባላል። የኢነ ኢነ የምትለዋ ቃል ስም ነው ማለት ነው። ኢስሙ ኢነ ይባላል። አማ ሃዛ ይሄ ደግሞ ምን ተብሎ ይሰየማል? ኸበሩ ይባላል። ኸበር እኮ ነው ይሄ። የምን ኸበር ነው ሲባል ኸበሩ ኢነ ኸይር ኸበሩ ኢነ ኸበሩ ኢነ ይባላል። የኢነ ምንድነው? ኸበር ነው። መርሐባ። አሁን እዚህ ጋር ቆም እንበል። እዚህ ጋር ቆም እንበል። አሁን ደግሞ ሌላ ነገር ላምጣ። ኸይር ሌላ ነገር ላምጣ። ኢነ ሰዒደን ታጅሩን ኢነ ስትገባ ይሄ ሰዒዱን የነበረው ሰዒደን ሲሆን ካነ ባረገውስ ካነ ባረገው ምን ይሆናል? ነበር ለማለት ካነ ቢሆን ምን ይሆናል? ያኔ ሰዒድ እንዳለ ይሆናል። ካነ ሰዒዱን ሰዒድ እኮ ነበረ። አሁን የሚለወጠው ደግሞ ይሄ ነው። ታጅረን ካነ ሰዒዱን ታጅረን እንዲህ ይሆናል። ካነ ሰዒዱን ታጅረን ይሄ ሰዒዱን እንዳለ ሰዒዱን ይሆንና ታጅረን የቱ ተለወጠ? ይሄ አሁን እዚህ ጋር ያለውን እዩ። ስለዚህ ኸይር እቺ ምን ትባላለች ሲባል እቺ ምን ትባላለች? አሁን ኢስሙ ካነ የካነ ስም ትባላለች። ኢስሙ ካነ ትባላለች። ኸይር ይህቺ ሳ ሲባል ኸበሩ ኸበር ነች። ደግሞ እቺ ኸበሩ የምን ኸበር ነች ሲባል ኸበሩ ካነ። መርሐባ ካነ የምትለዋ ቃል ኸበር ነች እቺ። ሊአነ ሀዛ ሙብተዳ ሙብተዳ ያልነው ለምንድን ነው ሲባል ኢስም ነው። ሙብተዳ ማለት ግን አረፍተ ነገር በሱ ስለሚጀምር ነው ሙብተዳ ተብሎ የተባለው። አሁን ካነ ሰዒዱን ታጅረን ስንል ይቺ ሰዒድ ምን ትባላለች? ኢስሙ ካነ ኸይር። ታጅረን የሚለው ደግሞ ኸበሩ ካነ ነው።
ታዲያ من مرفوعات الأسماء من مرفوعات الأسماء ስንቆጥር ስድስተኛው ምን ሆኖ እናገኘዋለን? ስድስተኛው ምን ሆኖ እናገኘዋለን? ይኸው ስድስተኛው እና ሰባተኛው ምን ሆኖ እናገኘዋለን? من مرفوعات الأسماء ስድስተኛውና ሰባተኛው ምን ሆኖ እናገኛለን? አንደኛ خبر إن وأخواتها፣ خبر إن وأخواتها የኢነ እና የእህቶቿ፣ أخواتها የተባለው የኢነ እህቶች፣ የኢነ እህቶች አንድ አይነት ስራ የሚሰሩ analogues ማለት ነው። ለዚህ የኢነና የእህቶቿ its analogues አንድ አይነት ስራ የሚሰሩ ማለት ነው። አንደኛ። ቀጥሎ ሲባል اسم ስም፣ የምን ስም ሲባል اسم كان የካነ ስም እና وأخواتها ሆኖ እናገኘዋለን ማለት ነው። እንደዚህ ሆኖ እናገኘዋለን። ለዚህ من مرفوعات الأسماء ከስሞች መካከል የትኛው ነው መርፉዕ፣ የትኛው ነው መርፉዕ፣ እንዴት ያለው ነው የሚለውን አየን ማለት ነው። ስምንተኛው እጅግ አንገብጋቢ የሆነው እንደ መጀመሪያ በደንብ ትኩረት ሊሰጠው የሚገባው ነገር ምንድነው? ስምንተኛው من مرفوعات الأسماء ለዚህ አታቢዑ ይባላል። አታቢዑ ተከታይ ማለት ነው። አታቢዑ ተከታይ ሊልመርፉዒ፣ አታቢዑ ሊልመርፉዒ መርፉዕን ተከትሎ የሚመጣ ማለት ነው። አታቢዑ ሊልመርፉዒ መርፉዕን ተከትሎ የሚመጣው መርፉዑን ራሱ መርፉዕ ነው። አታቢዑ ሊልመርፉዒ መርፉዑን። ለዚህ አታቢዑ ተከታይ የሆነው ሙብተዳ ነው። አያችሁ፣ ሊልመርፉዒ መርፉዑን፣ አታቢዑ ሊልመርፉዒ መርፉዑን። ተዋቢዕ የሚባሉት ደግሞ አተዋቢዑ ተከታዮች የሚባሉት፣ አተዋቢዑ ተከታይ የሚባሉት ደግሞ አራት ነገሮች ናቸው። አተዋቢዑ አርባዓ አራት ነገሮች ናቸው። እነኚህ አራት ነገሮች ምን ይባላሉ? አንደኛ ሲፋ ይባላል። አንደኛ ሲፋ። ሲፋ የሚለው ሌላው ቃሉ ነዓት ይባላል። ሌላ ቃሉ ነዓቱን ይባላል። ይሄ አንደኛ ነው። ኸይር። ሁለተኛውስ ሲባል ሁለተኛውማ በደል ይባላል። በደል ምትክ ማለት ነው። ሶስተኛውስ፣ ሶስተኛው ይሄ አንደኛው ነው። አንደኛው ሲፋ ወይንም ነዓት ነው ሚን ተዋቢዕ። ሁለተኛው በደል ነው። ሶስተኛው ሲባል ሶስተኛው ተውኪድ ይባላል። ተውኪድ አንክሮ መስጫ ማጥበቂያ ማለት ነው። ተውኪድ ይባላል። አራተኛው ሲባል አራተኛው ደግሞ አጥፍ ይባላል። ተደራቢ ማለት ነው። ስለዚህ ተዋቢዕ በሚባልበት ጊዜ አራት ነገሮች መሆናቸውን ሸምድዱልን። አራት ነገሮች ሲፋ፣ ሌላ ስሙ ናዕት ይባላል፣ በደል፣ ተውኪድና አጥፍ። የዛሬን ደርስ ጀመርን እንጂ ይሄንን ጉዳይ አላጠናቀቅንም። መርፉዓቱል አስማ የመጨረሻቸው እነኚህ አራት ተብራርተው ይሆናል። የዛሬን ደርስ ግን በዚህ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።